ሰላም ቤተሰብ እንዴት ናችሁ? ዛሬ ጽናትን እየላችሁ መጥቻለሁ። ጽናት እንግዲህ ከነኚህ ከሁለት ጎረምሶች ጋር እየኖረች ምን አደረጓት፣ ምንስ ላይ ደረሱ የሚለው እናያለን ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻና ቤተሰቦች እንዴት ናችሁ? ከኔ ጋር አልሐምዱሊላ። እንዲሁም ክርስቲያን ወገኖቼ ሰላም ጤና ይስጥልኝ ብያለሁ። ለቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሆኑ። ዛሬ እንግዲህ ጽናትን ቀጣይ ክፍል እየላችሁ መጥቻለሁኝ። መጀመሪያ እንግዲህ ጽናትና ናሆሜ ይገናኛሉ ማለት ነው። ናሆሜ የፓስፖርቱን ነገር እምን አደረስከው ትለዋለች ማለት ነው። ፓስፖርቱ እንግዲህ እያለቀልሽ ነው፣ ትንሽ ነው የቀረው፣ ከዛ እው ነው ይላታል ማለት ነው። ያ ወደ ስደት ነው እንግዲህ ፓስፖርት ሲያልቅ ማለት ነው። አይ ስደት በነገራችን ላይ ኢትዮጵያ የሚካሄድ ድራሞች አሁን ላይ ማለት ነው real ናቸው። በቃ ቀጥታ ማንኛውም ነገር እየተካሄደ ያለውን ነው የሚያስተላልፉት ማለት ነው። ከዛም ወሷ ወደ kitchen ትገባለች ማለት ነው። ክሮቤል ይመጣና kitchen ይገባና ለናሆሜ ምንም አልነገርሽው አይደለ? የነገረችው መስሎት ሚስጥሩ ማለት ነው፣ ያላቸውን ሚስጥር፣ ክሮቤልና ጽናት ያላቸውን ሚስጥር የነገረችው መስሎት ምንም አልነገርሽው እንዴ? ምንም አሳልፈሽ አልሰጠሽም እንዴ? እያለ እያስፈጠጣት ነበር ማለት ነው። እሷ ደግሞ ምንም አልተናገርኩም፣ ምን ህፃን ልጅ መሰልኩ እንዲህ ሁሉ ነገር የምናገረው ትላለች ማለት ነው። ከዛ ክሮቤልም ይቅርታ ጠይቋት ይወጣና እሳ ላይ ይቀመጣል ማለት ነው። እሳ ላይ እንደተቀመጠ ናሆሜ ይመጣል ማለት ነው። ምንድነው አንተ ልጅ ይህን ያክል እንትን ውስጥ የገባኸው፣ በአንድ ሰራተኛ ምክንያት እንደዚህ የሆንከው ሰሞኑ ምንድን ነው ይለዋል ማለት ነው። ከዛ ክሮቤልም እባክህ ይህቺ ሰራተኛ እኮ ይለዋል። ከዛም ክሮቤል ስለ ሰራተኛዋ ያልሆነ ያልሆነ ነገር እየተናገረ ለምንድን ነው ይህን እንደዚህ የምትላት ጽናት እንደዚህ የምታደርገው? ጽኮ ጥሩ ልጅ ናት ይለዋል ማለት ነው፣ ጽናትን ማለት ነው። ከዛ ምንድን ነው አንተ ይህን ያክል ለሰራተኛ የምትቆረቆረው ይለዋል ናሆሜን ማለት ነው ክሮቤል። እና ታዲያ ለዚች ለህፃን ልጅ አልተቆረቆርኩ ለማን ልቆረቆር ነው ይለዋል ማለት ነው። ከዛ ክሮቤል ስልክ እያወራ ነበርና እናቱ እንደምትመጣ ያውቅ ነበርና ማዘሯ እኮ ሰሞኑን ልትከሰት ነው ሲለው፣ ያማ አሁን ሰሞኑን ማዘሯ ልትመጣ ነው ይላል ናሆሜ ማለት ነው። አዎ ልትመጣ ነው ሲለው፣ ከዛ ክሮቤል እንግዲህ ማዘሯ ስለምትመጣ አንዳንድ ነገር ብር ልስጣለ ልጅቱ ትገዛዛ ሲለው፣ ናሆሜ አብራት ልሄድ ይላል። አረ እኔ አብራት እሄዳለሁ ይላል ክሮቤል ማለት ነው። ከዛ እሱ ወደ ክላሱ ገብቶ ነው የተኛው ማለት ነው። ከዛ ማዘሯ ትመጣለች ማለት ነው። ማዘሯ እንደመጣች እንግዲህ እዛ ማዘሯ መጥታ ሳላ ቁጭ ብላ ጽናትን ትጠራታለች ማለት ነው። አቤት እትዬ ትላታለች። ይሄ ልጅ እንዴት ነው ውጭ ነው እንደሚያድረው ተኝቶ ቀረሳ ትላታለች። አይ ይነሳል ትላታለች። እንዴት ነው ተስማማችሁ? ጸበው እንዴት ነው ተላመዳችሁ? ትላታለች ማለት ነው። አዎ ስራ ያደለ ተላመድን ትላለች። ተላምደናል ምንም አይልም ትላለች ጽናት ማለት ነው። ከዛ አዎ ተላምዳችኋል፣ እንደዚህ ጥንቅቅ አርግሽ ነው የምትሰሪው፣ ጠንቃቃንሽ እንዳይነቃ ትላለች ማለት ነው ማዘሯ። ከዛም እንደዚህ ጥሩ ነው ጠንክሮ መስራቱ፣ አቋራጭ መንገድን ከመፈለግ ጠንክሮ ሰርቶ መለወጡ ጥሩ ነው ትላታለች ማለት ነው። እንደው እስከ ስንት ነው የተማርሽው ትላታለች ማዘሯ ማለት ነው ጽናትን። ከ10 ነው ያቋረጥኩት እትዬ ትላለች ማለት ነው። በቃ እንግዲህ ማዘሯ የ9 ሰርተፍኬት አለሽ ትላታለች። አዎ እዚህ ስለተማርኩ አለው ትላታለች ማለት አለ ትላታለች ጽናት ማለት ነው። በቃ ሄደሽ ታመጭና እዚህ ሲከፈት የማታ ትመዘገቢያለሽ ትላታለች ማለት ነው። እውነትህን ነው እትዬ ትላለች ማለት ነው ጽናት። አዎ እንግዲህ ጥሩ ከሆንሽ እንደ ቤተሰብ ነው የምናይሽ ትላታለች ማለት ነው። አመሰግናለሁ ትልና እግሯ ላይ ትወርቃለች ማለት ነው ጽናት። ከዛ እንግዲህ ማሚ ብለሽ ጥሪኝ እትዬ እንዳትይ ትላለች ማለት ነው። አመሰግናለሁ እትዬ ማለት ማሚ ትላለች ማለት ነው። ከዛ ወደ ክሮቤል ጎርፋ ትሄድና በጆግ ውሃ ስጭኝ ትልና ፊቱ ላይ ውሃ ረጭታ ታስነሳዋለች ማለት ነው። ጽናትም እዛው ገብታ ነበር። ሲያያት ጽናት እሷ መስለው ማለት ነው ሲጮህ እናቱ ናት። ከዛ ከማዘሯ ጋር ሰላም ይባባላሉ ማለት ነው። እና ወደ ሳላ ቁርስ እንብላ ትለዋለች እና ማዘሯ ትወጣለች። ጽናት እዛው አለችበት ድርቅ ብላ ትቀራለች ማለት ነው። እሱ ቀይሮ እስከሚወጣ ድረስ ምንም አልተንቀሳቀሰችም ነበር ማለት ነው። የሆነ ድርቅ አፍጥ ነገር ይዟት ይሄዷል ማለት ነው። እንግዲህ እዚህ ጋር ስታዩት ክሮቤልና ጽናት ጋር የሆነ ነገር ያለ ይመስላል ማለት ነው። እንግዲህ አለ ውስጣቸው የሆነ ነገር ማለት ነው። ከዛ አልጋውን አንጥፊ ብሏት ትቷት ይወጣል ማለት ነው።
ከዛ ክሮቤል ወደ ሳላ ይሄድና እናቱ ታፋ ላይ ቁጭ ብሎ ስለ አባቱ ጀግንነት እያወራ father መጥቶ አያየንም እንዴ ይላታል። አይ ማሽኑ ቢበላሽ ማን ያስበጀዋል ብለህ ነው ትላለች እናቱ ማለት ነው። ባለሙያ ባል እኮ ነው ያገባሽው ይላታል ማለት ነው። እኔ አስቴር እኮ እንዴት አማልሌ እንዳገባሁት አታውቅም እያለች እነሱ እዛ የልጅና የእናትን ወግ ሲያወሩ ጽናት አጠገባቸው ቁጭ ብላ ግን በሰመመን ተውጣ ነበር ማለት ነው። ከዛ እነሱ የራሳቸውን አውርተው ዘወር ብለው ጽናት ብሏት ጽናት ብሏት የለችም፣ እሷ ደርቃለች ማለት ነው። ከዛ በግድ ነቅታ ብንን ብላ ወደ kitchen ትሄዳለች ማለት ነው። ምንድን ነው ምን ሆና ነው ሲላት ስትል እናትየዋ አይ ጽናት እኮ እናቷን በልጅነቷ ስላጣች ተሰምቷት ይሆናል ይላል ማለት ነው ክሮቤል። ከዛ ወይኔ ወይኔ ብላ ትሄዳለች ማዘሯ ማለት ነው። ስትሄድ ስታለቅስ ታገኛታለች ማለት ነው። ምንድን ነው ምን ሆነሽ ነው ልጄ ምን ሆነሽ ነው እንደዚህ የምትይው ስትላት አይ እናቴ እኔ እኮ የእናትን ሽታ የእናትን እንትን አላቅም እናቴ በልጅነቴ ነው የሞተችው ትላታለች ማለት ነው። ከዛ ማዘሯም እንግዲህ እኔ ያለሁልሽ እናት ሆንሻለሁ ብላ በደንብ የእናትን ስሜት ሰጥታ ታጽናናታለች ማለት ነው። እዚህ አጋጣሚ ምርጥ ሴት ናት ማለት ነው። ያኔ ትክክለኛ አሁን አንዳንድ ሴቶች ማለት ነው ሰራተኞቻቸውን በዚህ time እንደዚህ ሲያነግሯቸው በደንብ እንደ እናት ሆነው ፍቅርን የሚሰጡ እናቶች አሉ ማለት ነው። እና አሁን ማዘሯም እንደዛ ነው ያደረገችው ማለት ነው። እዛ ክሮቤል ሳራ እንደሆነ ያቺ ቤቲ ትመጣለች ማለት ነው። ቤቲ መታ እንዴት ነህ ሳመኝ ምናምን ትላለች ማለት ነው። ከዛ እንዴ እናቴ እኮ መጥታለች፣ ማዘሯ እኮ መጥታለች ነው ምልሽ፣ እንዴት ነው ምስምሽ ይላታል ማለት ነው። አይ መጣች ድረስ ከንፈሬን ሳመኝ ትላለች ማለት ነው ቤቲ። ከዛ በቃ እንደውም ጥሩ ነው አስተዋውቀኛ ዛሬ በቃ ፍቅረኛ ናት በልና ሚስቴ ናት በልና አስተዋውቀኝ ትላለች ማለት ነው። እሱ ደግሞ አላስተዋውቅሽም፣ እንዴት ነው ማስተዋወቅሽ? እኔ ማስተዋወቅ አልችልም ይላታል ማለት ነው። ድርቅ ብላ እሷ ካላስተዋወቀኝ እያለች ነበረ ማለት ነው። እሱ እኔ አላስተዋውቅሽም በስነ ስርዓት ነው አንቺን ተማክበር የተነሳ በሌላ ቀን ነው ይላታል ማለት ነው። ከዛ ናሆምም ይመጣል። ሶስቱም እንደተቀመጡ ማዘሯ ትመጣለች ከጽናትን ካጥናናች በኋላ ማለት ነው። ኧረ የናሆም ጓደኛ መስላት ማለት ነው። ኧረ ሁለት መሆንህ መጣህ ትለዋለች ማለት ነው ናሆምን። ከዛ አይ ጓደኛ ናት ጓደኛ ናት ሲላት የክሮቤል ጓደኛ መሆኗን አታውቅም እሷ ማለት ነው። ማዘሯ የናሆም መስላታል ማለት ነው። ከዛ አይ ጓደኛ ናት ሲላት ማለት ነው። ጓደኛ እያላችሁ እኮ ነው ወደዛው የሚሄደው አይደለ? ጓደኛ እያላችሁ ነው ትላለች ማለት ነው ማዘሯ። ከዛ ቤቲ ብድግ ብላ ወደ ጽናት ጋር ትገባና ምን ያኔ ጠርጥራለች እሷ ከክሮቤል ጋር ምን እንዳላቸው ማለት ነው። አሟት እሷ ትታገኛት ማለት ነው። እያጣርሽም ቢሆን ትሰሪያታለሽ። ድሞ ገረድ ምን አድርጌሽ ነው እንደዚህ ስትላት፣ እና ገረድ ደግሞ ማክብር ይመስልሻል? ምን አይነት ቦታ እንድሰጥሽ ትፈልጊያለሽ ለገረድ ደግሞ እያለች ትሰድባታለች ማለት ነው። ከዛ ማዘሯ ትትመጣባቸው እሺ መድኃኒት ላንጣልሽ ምናምን ብላ ከቤት ከዛ ከጽናት ካለችበት ከ kitchen ትወጣለች ማለት ነው ቤቲ። ከዛ ጽናት ማሚዬ የምትፈልጊው ነገር አለ ልስጥሽ ትላታለች። አይ ይኸውልሽ ድሮም ማልቀስ ለዚህ ነው የሚዳርግሽ፣ በቃ አንቺም ተኚ እኔም ልተኛ ብላት ማዘሯ ትሄዳለች ማለት ነው። ከዛ ቤቲ ውጪ ክሮቤልን ታገኘዋለች ማለት ነው። እናቱን ያልሆነ ያልሆነ ነገር ትናገርበታል። እንዴት ነው አንቺ እኔ እኮ ከአንቺ ፊት እናቴን ነው ያገኘሁት። እናቴን በዚህ ልክ ልትናገሪ አይገባሽም። እንዴትስ ብለሽ ነው እንደዚህ የምታደርጊው? እንደውም እጁን ሊሰነዝርባት ነበር ማለት ነው። ከዛ ተናዶ ትቷት ይገባል ማለት ነው። ተናዶ ትቷት ሲገባ ናሆሜን ሳላ ያገኘዋል ማለት ነው። ከዛ ምን ሆነህ ነው ምንድን ነው ሲለው ምንም አልሆንክ ይለዋል ማለት ነው። ምንድን ነው እሳት ጉርሰህ መጥተህ ምንም አልሆንኩም የምትለው? አይ ምንም አልሆንኩም፣ ይቺ ምንድናት ይለዋል ማለት ነው። እንትናን ጊንጥ ይለዋል ማለት ነው ቤቴን ለክሮቤል። ከዛ ምን ሆነህ ነው ሲለው አይ ምንም አልሆንኩ ሲለው ማለት ነው። በቃ ጽናት ታማለች ክኒን ግዛላትና ና ይለዋል ማለት ነው። ከዛ ሲወጣ ቤቲን ያገኛታል ማለት ነው። ቤቲም ከላስ ክሮቤል ይቅርታ ብላ ትጠይቀዋለች ማለት ነው። እንዴት አንቺ እናቴን በዚህ ደረጃ ትናገሪያለሽ? በቃ ይቅርታ ይቅርታ ብላ ይቅርታዋን ይቀበላታል ማለት ነው። ከዛ ወደ ቤት ይገባና ስልክ ይደወልለታል ማለት ነው። ቤት ያልተጨረሰ ቤት ነበርና እንዳለቀ ይነገረዋል ማለት ነው። በቃ ሰሞኑን እንገባለን ይለዋል ማለት ነው። ለዛ ለደወለለት ከዛ ለናሆምም ለጽናት የሚነግራቸውና እዛ ቤታቸው ይገባሉ ማለት ነው። ቤታቸው ገብተው እንግዲህ አዲስ ቤት ማለት ነው። ጽናትን አረፍ ምግብ ልስራላችሁ ትላቸዋለች ማለት ነው። አይ አረፍ በይ ይሏታል ማለት ነው። ጽናት ሄደች በተኛችበት የሄድና ክሮቤል እንዴት ነሽ አሁን ይላታል ማለት ነው። ከባሰብሽ ሐኪም ቤት እንሂድ ይላታል ማለት ነው። ምክንያቱም እሱ ወርውሯት ከነብ ላይ ሶፋ ላይ ወድቃ ነበርና እንደዚህ ያመማት ማለት ነው። አይ ተጸጽተህ ነው የወረወርከኝ ትለዋለች ማለት ነው። ከዛም ልተኛበት ብላ ታስወጣዋለች ማለት ነው። ከዛ አባቱ ይደውልለታል ማለት ነው። አይ አባዬ ቤቱ እኮ አልቆ ገባን፣ መቼ ነው መጥተህ የምታየን ይለዋል ማለት ነው። ስለ ቤቱ ይነግረዋል። እንግዲህ አዲስ ቤት እንደገቡ ምናምን እሱ አሁን እንደማይመጣ ይነግረዋል ማለት ነው። እንግዲህ ጽናት ይህን ይመስል ነበረ። በቀጣይ ቪዲዮ እንግዲህ ምን ላይ ደረሱ የሚለውን ይዘን እንመጣለን። እስከዛው subscribe እያደረጋችሁ like እያደረጋችሁ።